በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እምሊባኖስ ትወፅእ መራት፣ ከሊባኖስ ሙሽራ ትወጣለች። ሰኔ 30 ብለን ዛሬ እንግዲህ ሐምሌ 1 ብለናልና ሐምሌ 1 እንድንል ክረምቱን ደግሞ ያስገባና ክረምቱን እንዲገባ ያደረገ አምላክ፣ ዝናሙን የምሕረት ዝናም የሰጠን አምላክ የተመሰገነ ይሁን። በገብረ መስቀል ሚዲያ አጭር ስለ እመቤታችን ስለ ልደታ እንኳን አደረሳችሁ መልእክት እነጋገራለን። መሰረታዊ ትምህርታችን እመቤታችን በሊባኖስ ለምን ተወለደች? በናዝሬት፣ በገሊላ፣ በኢየሩሳሌም ለምን አልተወለደችም? ልጇ የተወለደው በቤተልሔም ነው። ናዝሬት እምገሊላ ትንሣእ ዐጸደ ወበጸጋ ትትሌዐል ፈድፋደ እንዲል። ስለዚህ በኢየሩሳሌም ለምን አልተወለደችም? በሊባኖስ ለምን ተወለደች? የሚል ነው የምንመለከተው። ሰሎሞን በመኃልየ መኃልይ ምዕራፍ 4 ቁጥር 8 ላይ ፃኢ እምሊባኖስ ሥነ ሕይወት፣ መልካሟ ሙሽራ ከሊባኖስ ነይ አለ። በአጭሩ ትንቢት ለመፈጸም ነው የሚለውን ይወስዳል፣ ይሄ ይተረጉማል። ሰሎሞን እንደሚታወቀው የዳዊት ልጅ ነው። ምን ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔር መፍራት ነው ብሎ እግዚአብሔርን ያስቀደመና በጥበብ በሞገስ በማስተዋል ያደገ ልጅ ነው። ንግስናውን ሲጀምር በፈሪሃ እግዚአብሔር ነው የጀመረው። ይህ ነቢይ፣ ይህ ጥበበኛ ንጉሥ ምን ይላል? መልካሟ ሙሽራ ከሊባኖስ ነይ ይልና አልብኪ ነውር ወኢምንትኒ በላዕሌኪ፣ አንድም ላዕሌኪ፣ በአንቺ ላይ፣ በንጽህናሽ ላይ፣ በቅድስናሽ ላይ፣ በእናትነትሽ፣ ባለባበስሽ፣ በደም ግባትሽ ላይ ምንም እንከን የለብሽም። ስለዚህ ከሊባኖስ ነይ አለ። ከሊባኖስ ተወለጂ ማለት ነው። ሌላው ነቢዩ ኤርምያስ 22 ላይ አንቺ በሊባኖስ የምትቀመጪ፣ በሊባኖስ የምትገኚ፣ ሊባኖስ ላይ የነገስሽ፣ የልደት ንግስናሽ ሊባኖስ ላይ የታወጀልሽ ይላል ነቢዩ ኤርምያስ ደግሞ ማለት ነው። በሌላ መልኩ ቅዱስ ያሬድ እምሊባኖስ ትወፅእ መራት እምታዕካ ዘነገሥት እምቅድመ ሃይማኖት፣ ሊባኖስ ትወፅእ መራት እምግበበ አናብስት እምታዕካ ዘነገሥት ይላል። እምሊባኖስ ትወፅእ መራት እምግበበ አናብስት እያሉ ሊቃውንቱ ዜማውን ያዜሙታል። ያው ቅዱስ ያሬድ እንግዲህ እንደሚታወቀው ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕት፣ ምዕራፍ፣ እነዚህ ጸዋትወ ዜማ፣ ብሉይ ኪዳን፣ አዲስ ኪዳን ሊቃውንት መነኮሳትን የደረሰ ጻድቅ ይልቁንም ደግሞ ቅዱስ አባት ነው። የኢትዮጵያ አይደለም የዓለም የቤተ ክርስቲያን መብራት፣ ማኅቶተ ቤተ ክርስቲያን ነው። እሱ ደግሞ እምሊባኖስ ትወፅእ መራት፣ ከሊባኖስ ሙሽራ ትወጣለች። እምግበበ አናብስት፣ ከአናብስቱ ጉድጓድ ማለቱ ምንድን ነው? ከዳዊት ሰሎሞን፣ ከሰሎሞን እንግዲህ ከነሱ የዘር ሐረግ እመቤታችን ትወለዳለች ማለቱ ነው። ከማን? ከሐናና ከኢያቄም ግንቦት 1 ቀን እመቤታችን ትወለዳለች። የት? ሊባኖስ። ምኑን ይተረጉማል? እመቤታችን ነሐሴ 7 ቀን ተጸነሰች፣ በብስራተ መልአክ ማለት ነው። ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን መወለጃ ሰዓቷ ሲደርስ በዚህ በ9 ወር ከ5 ቀን ውስጥ ሐና ድንግል ማርያምን ጸንሳ ሳለ እንዘ ሀለወት ፀኒሳ ኪያኪ ርጢነ ለእለ ገሰስዋ ባቲ ትፌውስ ድውያነ። እመቤታችንን ሐና ጸንሳ በማኅፀኗ በጣም ተአምር ይደረግ ነበር። ይገርመኛል። አሁን ትናንትና ዮሐንስ መጥምቅ ሲጸነስ የአባቱን አፍ የዘጋ፣ ሲወለድ የአባቱን አፍ የከፈተ፣ ሲሞት ደግሞ ጠላቱን ገሎ ያረፈ ነው ቅዱስ ዮሐንስ። ከዚያ ደግሞ በእናቱ ማኅፀን ሆኖ በድንግል ማርያም ማኅፀን ላለው፣ በኤልሳቤጥ ማኅፀን ያለው፣ በማኅፀን ያለው በማኅፀን ላለው፣ በመካኗ በኤልሳቤጥ ያለው ዮሐንስ በድንግሏ በማኅፀን ላለው ለኢየሱስ ክርስቶስ የሰገደ ነው። ታምር ማለት እንደዚህ አንፈራጸ ወሰገደ ወልደ መካን ለወልደ ድንግል፣ የመካኗ ልጅ ለድንግሏ ልጅ ሰገደ፣ በማኅፀን ያለው በማኅፀን ላለው ሰገደ እያለ ይናገራል። ታምር እንደዚህ ነው እና ሐና በጸነሳች ጊዜ ድንግል ማርያምን ሰዎች በማወቅም ባለማወቅም እንኳን እግዚአብሔር እነሆ አዎ ማኅፀንሽን አስተካከለልሽ፣ እግዚአብሔር እንኳን ፈቀደልሽ፣ እንኳን ነቀፌታሽ ተወገደልሽ እያሉ አንገቷን እየያዙ ሲስሟት ሲሳሳሙ ችግር ያለባቸው ሁሉ ችግራቸው ይፈታል። የጤና መታወክ ያለባቸው ጤናቸው ይስተካከልላቸዋል። የሰውነት ዝለት ያላቸው ደግሞ ይስተካከልላቸዋል። ዓይን ያልነበራቸው ዓይናቸው ይበራል። እጃቸው የሰለለ ይስተካከልላቸዋል። የታመሙ በሽታቸው ይወገዳል።
በዚህ አይሁድ ቀኑና እንደ እነ ሰሎሞን እነ ዳዊት 40 40 ዘመን ገዙን። ይቺ ደግሞ በሐና ማኅፀን ያለችው ወይም ያለው ስንት ዓመት ሊገዛን ነው? ኑ ናውያ ወንቅትላ ለሐና፣ ሐናን እናቃጥላት ወይም እንግደላት ወይም ደግሞ በሰይፍ እንቆራርጣት ብለው ተነሱባት ነው የሚለው። ሐና እመቤታችን ስለጸነሰች ማለት ነው። በዚህን ጊዜ ቅዱስ ገብርኤል መጣና ያ ትናንትና ትጸንሻለሽ የምትወልጃትም ልጅ አዎ አምላክን የምትወልድ ናት፣ የአምላክ አያት ነሽ አንቺ፣ የልጅሽ ልጅ አምላክ ነው። አንቺም ማርያምን ትወልጃለሽ፣ ከድንግል ማርያም ደግሞ አምላክ ይወለዳል። የአምላክ እናት ናት ልጅሽ ያላት መልአክ መጣና ለሐና ያበሰራት መልአክ የነገራት መልአክ ችግሯን ያብራራላት መልአክ መጣና ለኢያቄም እንዲህ አለው፣ አይሁድ ሐናን ሊገሉ ይፈልጓታልና ወደ አድባረ ሊባኖስ ይዘሃት ሽሽ አለው። አሁን እንግዲህ አይሁድ ምክንያት ናቸው እንገላለን ብለው መነሳታቸው። ነገር ግን ትንቢቱ ይፈጸም ዘንድ በሊባኖስ ትወለዳለች የተባለው ትንቢት ይፈጸም ዘንድ ኢያቄምን ሐና ይዞ ሄደ። ግንቦት 1 ቀን በአድባረ ሊባኖስ፣ አድባር ማለት ተራራ ማለት ነው። በነገራችን ሌሎቹ አሁን አድባር ቆሌ ወዘተ እያሉ ጣዖት አምልኮ የማይጠቅም ነገር ሲናገሩ እንሰማቸዋለን። ነገር ግን አድባረ ሊባኖስ ማለት የሊባኖስ ተራሮች፣ ኮረብቶች የሚለውን ነው የሚጠይቀው። ለምሳሌ በአድባር ዛፍ ስር አብርሃም እግዚአብሔርን አየ ማለቱ በዛፉ ወይም ደግሞ በሩ ላይ ባለው ከፍ ያለ ጉብታ ማለት ነው። ዲብ የሚሉታል በሰሜኑ አካባቢ ላይ ከፍ ባለው ኮረብታ ቦታ ሆኖ ዛፍ ባለበት ቦታ ሆኖ እግዚአብሔርን በአንድነት በሶስትነት አየው ማለት እንጂ የሚመለክ ነገር ማለት አይደለም። እና በዚያ ተወለደች። እንግዲህ ስትወለድ ሁሉም ሊያቀርቡላት የሚገባቸውን ነገር ምንም በስደት ብትወለድም ቀርቦላታል። እኛም እንግዲህ ምስጋናውን በምስጋና የሚገባትን በሚገባው መልኩ ተምሮ አውቆ ማድረግ እንደሚገባ ማወቅ ያስፈልጋል ማለት ነው። ስለዚህ በሊባኖስ ተወለደችው ትንቢቱ ይፈጸም ዘንድ ነው። ለምን በሊባኖስ ተወለደች? ትንቢቱ ይፈጸም ዘንድ ነው። ማን ተናገረ? ጥበበኛው ሰሎሞን ትንቢት ተናገረ። ማን ተናገረ? ኤርምያስ ተናገረ። በሌላ መልኩ ነቢያት የተናገሩትን አንዳንድ ነገር ነው። ለምሳሌ ሙሴ በኦሪት ዘጸአት ምዕራፍ 3 ቁጥር 6 ላይ ሐመልማል በነበልባል ይልቁንም ደግሞ ዕፀ ጳጦስ እንተ በአማን አማናዊት ቅጠል አማናዊውን አምላክ ወለደችው ትወልደዋለች ብሎ ሙሴ ትንቢት ተናግሯል። አዎ ሙሴ ያያት ሐመልማል ነበልባልን የታቀፈች ይህንን ነው የሚተረጉመው ማለት ነው። ሌላው ደግሞ በሐዲስ ኪዳን ስንመለከት ኤፍሬም የተባለው ጻድቅ ወይም ቅዱስ አባት አንቲ ውእቱ ዘርእየ ሙሴ በነደ እሳት፣ ሙሴ በሲና ተራራ ያየሽ ዕፀ ሕይወት ዕፀ መድኃኒት አንቺ ነሽ። እውነተኛ ሐመልማል የሲና ሐመልማል አንቺ ነሽ። ልጅሽም እሳተ መለኮት ነው። ጾርኪ ነበልባለ እሳት፣ የሚንበለበለውን እሳት ተሸከምሽ። አዎ ጾርኪ ነበልባለ እሳት ጾርኪዮ በከርሥኪ በማኅፀንሽ ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ የሚለውን ይተረጉማል። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ፣ ሰማይና ምድር የማይሸከመውን የዚህ ድንግል ማርያም ማኅፀን እንዴት ተሸከመው ይላል። የኢሳይያስ 66 ቁጥር 1 ላይ ደግሞ ወይቤ እግዚአብሔር ሰማይኒ መንበርየ ወምድርኒ መከየደ እገርየ አይኑ ቤተ ተሐንጹ ሊተ፣ ሰማይ መኖሪያ ዙፋኔ ነው፣ ምድር ደግሞ መረገጫዬ ነው። ምን አይነት ቤት ትሰሩልኛላችሁ ያለው አምላክ ከድንግል ማርያም ይጸነስና ከእሷ ይወለድ ዘንድ ሐና እመቤታችን ድንግል ማርያምን ግንቦት 1 ቀን ወለደቻት። ድንግል ማርያምንም በእሳትና በቅጠል ልጇን በእሳት እሷን በቅጠል አዩ። ቅዱስ ያሬድ ደግሞ ዕፅ ልምልምት ወፍሬ ጥዕምት እምሐና ወኢያቄም እንተ ሠረጸት ይላል። የጣመሽ ፍሬ የለመለመሽ ቅጠል ከሐናና ከኢያቄም የተገኘች ድንግል ማርያም ይላል። ይህን ይናገራል። አንድ ነገር እንናገር። በዚህ አንቀጸ ብርሃን በሚባለው ትልቅ ድርሰት ላይ አንቀጸ ብርሃን ስለ እመቤታችን የሚናገር ነው። በጣም ልዩ የሆነ ጸሎት ነው። ልዩ የሆነ አገልግሎት ነው። ልዩ የሆነ በረከት ነው። አንቀጸ ብርሃን አዎ ምን ይላል? አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ዕፀ መድኃኒት ህየንተ ዕፀ ሕይወት ዘውስተ ገነት ዘኮንኪ ዕፀ ሕይወት በዲበ ምድር ፍሬኪኒ ፍሬ ሕይወት ውእቱ ወዘበልዐ እምኔሁ ሕይወተ ዘለዓለም የሐዩ ይላል። አዎ አንቲ ውእቱ ዕፅ ቡሩክ የተባረክሽ አንቺ የተባረክሽ ዕፅ ነሽ ይላል። አንቺ የተባረክሽ ምንድን ነሽ? ዕፅ ነሽ ይልና የሕይወትና የድነት ዕፅ ነሽ። የሕይወትና አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ፣ የንጽሕናችን መጀመሪያ የመዳናችን መሰረት አለ ቅዱስ ኤፍሬም። ደግሞ የሕይወታችን የድነታችን ዕፅ ነሽ፣ አዳኝ ነሽ፣ ከአንቺ ተወልዶ ነው ዓለምን ያዳነ ይለናል። በገነት ውስጥ ባለው ዕፀ ሕይወት ፋንታ በዚህ ዓለም ዕፀ ሕይወት ሆነሽ የተሰጠሽን አንቺ ነሽ። እንደሚታወቀው ወገብሮ እግዚአብሔር ለአቡነ አዳም፣ እግዚአብሔር አዳምን ፈጠረው ወይም ሰራው ይልና በገነት አስቀመጠው ይላል። ካለ በኋላ ወተከለ ሰለስተ ዕፀ ሕይወት በዲበ ምድር፣ ሶስት እጽዋትን ተከለ ይላል። አንዱ ዕፀ ሕይወት ነው፣ ሌላው ዕፀ ወይን ነው፣ ሌላው ዕፀ በለስ ነው። ዕፀ ሕይወትን 1000 ዘመን ጠብቅ አለው። ከ1000 ዘመን በኋላ በልተህ ትታደሳለህ ማለት ነው። ዕፀ በለስን እንዳትበላ፣ እንዳታይ፣ እንዳቆርጠው በበላ ጊዜ የሞት ሞት ትሞታለህ ነው። ዕፀ ወይንን ግን በወይን ጀርባ ያለው ምግብ ነውና ተመገብ ነው ያለው። 7 ዓመት በኋላ ግን በሰይጣን ምክንያት ዕፀ ሕይወትን በሉና እንዳንበላ አደረጉን። በገነት የነበረችውን ዕፀ ሕይወት በአዳምና በሔዋን ስህተት ምክንያት ሳንበላ ቀረን። በሔዋንና በአዳም ምክንያት ዕፀ ሕይወትን የገነቷን ባንበላ የሐሙስ ውዳሴ ማርያም ምን ይላል? በልዐት ዕምፅ በእንተ ሔዋን ተዐጽወ ኆኅተ ገነት፣ ሔዋን ዕፀ በለስን ብትበላ የገነት ደጃፍ ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ፣ በድንግል ማርያም በዳግማዊት ሔዋን የገነት ደጃፍ ተከፈተልን፣ አምላክን ወልዳ ሰጠችን ይልና ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ንብላዕ ዕፀ ሕይወት፣ የሕይወትን ዕፅ እንድንበላ በድንግል ማርያም አደለን። ዘውእቱ ሥጋሁ ለክርስቶስ፣ ያም ከድንግል ማርያም የተወለደው የመድኃኔዓለም የኢየሱስ ክርስቶስ ሥጋው ነው። ዕፀ ሕይወት የተባለ እሱ ነው። ለዚህ ነው እንግዲህ በገነት ዕፀ ሕይወት ፋንታ ዕፀ ሕይወት ተብለሽ ተሰጠሽን። ከአንቺ የተገኘው መድኃኔዓለም እውነተኛው ፍሬ ሥጋውን እንድንበላ አደለን ይላል። ፍሬሽም የሕይወት ፍሬ ነው። ወዘበልዐ እምኔሁ ሕይወተ ዘለዓለም የሐዩ፣ ከሱ የበላ ለዘላለም በሕይወት ይኖራል ብሎ ልጇ ወዳጇ የተናገረ። ይልቁንስ ደግሞ ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ሥጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁኝ ብሏልና በዕፀ ሕይወት ፋንታ የተሰጠችን ዕፀ ሕይወት፣ እንደገና ከእሷ የተገኘው ፍሬ ደግሞ ሥጋውንና ደሙን እንድንጠጣ እንድንበላ ያደለን መድኃኔዓለም ነው። በአንድ ልደታ ለማርያም ናት። አንዷ ተወልዳ አንድ ወልዳ ዓለምን አዳነችው ከፍዳ እንዲል ባለቅኔው አንዱ ተወልዶ አንዷ ተወልዳ አንዱን ወለደችው፣ አንዱ ተወልዶ ዓለምን አዳነ። ስለ ብዙዎቹ አንዱ ሞተ ይለው ዘንድ በሊባኖስ የተወለደችው እነሆ ትንቢቱ ይፈጸም ዘንድ ነው። ሊባኖስ ትወፅእ መርዓት፣ መልካሟ ሙሽራ፣ ፀሐይ እምሊባኖስ ስነ ሕይወት፣ ከሊባኖስ መልካሟ ሙሽራ ነይ፣ መልካሟ ሙሽራ ከሊባኖስ ነይ ብሎ ልበ አምላክ ዳዊትም ጠበበኛው ሰሎሞንም ተናግሮ ነበርና ቅዱስ ያሬድም ደገመው። እምሊባኖስ ትወፅእ መርዓት አለና እንደገና ኤርምያስም ደግሞ እውነተኛዋ ሙሽራ ከሊባኖስ ትገኛለች፣ በሊባኖስ ትነግሳለች፣ ልደቷ በሊባኖስ ይነግሳል አለ። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ከሰዓት በኋላ ደግሞ ስርዓተ ቤተክርስቲያን ማክሰኞና ዓርብ የሚተላለፈው 9 ሰዓት በኋላ ይቀጥላል። ይህንን አድምጡት፣ ቤተሰብ ሁኑ፣ ለሁሉም አዳርሱ። እግዚአብሔር አምላክ ሁላችንን የሚጠብቀን። መልካም የእመቤታችን የልደት ቀን ሐምሌ 1 ቀን፣ መልካም ክረምት፣ መልካም ዝናብ ያደርግልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን።